ሰላም ሰላም ውድ ጓደኞቼ፣ እንደምን አላችሁ? እግዚአብሔር ይመስገን እኔ በጣም ሰላም ነኝ። የክርስቶስ ሰላምና ፍቅር ለሰው ልጆች ሁሉ ይብዛልን። ዛሬ ደግሞ ይዤላችሁ የመጣሁትኝ የበግ ቅቅል ነው። እንግዲህ አብረን እንሰራለን። እኔ ለራሱ ከሰራው በጣም ቆይቻለሁኝ። ነገር ግን ያው ዛሬ ልሞክር ብዬ ዛሬ ልስራ ብዬ ያው እና ተዘጋጅቼ መጥቻለሁኝ። እዚህ ጋር በደንብ የታጠበ የበግ ስጋ አለኝ። አጥንት የበዛበት ነው። በእርግጥ ስጋም አለው። ቲማቲም አለኝ፣ የተከተፈ ቲማቲም፣ ሽንኩርት። እዚህ ጋር ደግሞ ነጭ ሽንኩርትና ዝንጅብል አለኝ፣ የደቀቀ ነው። ተለቅ ተለቅ ብሎ የተከተፈ ቃሪያና በደቃቁ የተከተፈ ቃሪያ፣ እርድ፣ ጨውና የስጋ መጥበሻ የለኝም። አጋጣሚ ባለሁበት ቦታ ላይ ፈልጌ አላገኘሁኝም፣ እኔ ባለሁበት አካባቢ ማለት ነው። ስለዚህ ቅመም በጣም ቆንጆ ቅመም ነው። ከዚህ በጥቂቱ እጠቀምና እሰራለሁ ማለት ነው። አብረን እንስራ። እዚህ ጋር አሁን ቀጥዬ የምጨምረው ሁሉንም ስጋውንም ቅመማ ቅመሞችንም ሽንኩርት ሁሉንም ያዘጋጀኋቸውን ግብአቶች ጨርሼ ጨምራቸዋለሁ። እርድ እንጨምራለን። ከዛ እናዋህዳቸዋለን እነዚህ። እንደዚህ ካደረግኩኝ በኋላ ወስጄ ክድና አድርጌ ነው የማቆየው። ቢያንስ ለ20 ደቂቃ ወይም 25 ደቂቃ አካባቢ ከድኜ እያበሰልኩትኝ ነው። ይህንን ይመስላል። በደንብ ክትክት ብሎልኛል። ከዛ መጣና የፈላ ውሃ ጨምርበታለሁ። ይህንን ያክል የፈላ ውሃ ማለት ነው። ከዛ እናማስለዋለን እንደዚህ። እንደዚህ ካማሰልኩኝ በኋላ ክድ እናደርግና እሳቱን በመጠን አድርጌ እያንተከተኩኝ አቆየዋለሁ ማለት ነው። አሁን ከድኜ እያንተከተኩትኝ ነው። ውሃ ከጨመርኩኝ በኋላ እንደዚህ እየተንተከተከ ነው። አልበሰለም ግን እየተዳረሰ ነው። አጥንቱ እንደዚህ እየተለያየ ነው። በነገራችን ላይ እኔ የምሰራቸው ምግቦች ሁሉ ነገር ተሟልቶልኝ ምናምን አይደለም። Already ብዙ ጊዜ ያለኝን ነገር ተጠቅሜ እንዴት መስራት እችላለሁ የሚለውን ነው። የፈለግኩትን ነገር የማግኘት chance ኤ ትንሽ የወረደ ነው። ነገር ግን ያለኝን ነገር በመጠቀም በቃ እንዴት በየኢትዮጵያ ምግቦች በምሰራ ሰዓት እንዴት እነሱን ላደርግ እችላለሁ፣ ለምሳሌ የሌለኝን ነገር ምን ሊተካልኝ ይችላል የሚለውን በማሰብ ነው የምሰራው። አንዳንዴም ደግሞ full material ሲኖረኝ ደግሞ እንደዚሁ full ግብአቶችን ተጠቅሜ እሰራለሁኝ ማለት ነው። እና anyways ባለኝ ነገር ተጠቅሜ እንደዚህ ሰርቻለሁኝ። ለመብሰል እየተዳረሰ ነው። ሲበስል የመጨረሻው እናያለን ማለት ነው። ይህንን ይመስላል። ቅቤ አልጨመርኩም። ዘይትም ደግሞ እንደዚሁ አላበዛውም። ትንሽ ጤንነት ላይ ብዙም ስለማይመቸኝ ነው እኔ በራሴ። ይህንን ይመስላል። ዘይት የምትወዱ ዘይት በርከት ማድረግ ይቻላል። እንዲሁም ደግሞ ከዛም አልፎ ቅቤ መጨመር ይቻላል።
ደስ እንዳላችሁ ማለት ነው። በምትወዱት መልኩ ማዘጋጀት ይቻላል። እኔ ግን ዘይት እንዳያችሁኝ በጣም በጥቂቱ ነው ያደረኩትኝ። ስጋውን ራሱ በጣም አጥቤዋለሁ ዘይት እንዲቀንስልኝ ከማለት አንጻር ማለት ነው። ስለዚህ ቅቤ የምትወዱ ጣል ስታደርጉበት የቅቤው color ይወጣል ማለት ነው። የኔ አሰራር ለዛሬ ይህንን ይመስላል። Already አሁን በስሏል። አጥንቱ ራሱ ተላቋል። እንደዚህ ማለት ነው። እንግዲህ ከወደዳችሁት አስተያየታችሁን እጠብቃለሁ። እንዲሁም like አድርጉልኝ። በሌላ ቪዲዮ እስከምንገናኝ ድረስ ቸር ሰንብቱ።